ኢስላም የሚለውም ዱዓ ይህ አይነት አይደለም። ለምሳሌ አንድ ሰው አላህ ሆይ ጥሩ ሚስትን፣ ሳሊሕ የሆነች ሚስትን ወፍቀኝ የሚል ከሆነ ሳሊሕ ሆኖ መገኘት አለበት። ሳሊሕ ለመሆን ጥረት ማድረግ መቻል አለበት። ሳሊሕ የሆነችን ሚስት ደግሞ መምረጥ መቻል አለበት። ሳሊሕ የሆኑ ሚስትን ደግሞ መፈለግ መቻል አለበት። ያ ረቢ ልጆቼን ሳሊሕ አድርግልኝ ብሎ አንድ ሰው ዱዓ ሲያደርግ ልጆቹ ሳሊሕ እንዲሆኑለት በጥሩ ተርቢያ እየሞከረ እየታገለ መሆን መቻል አለበት። ህልሙ ይሃ መሆን መቻል አለበት እንጂ በባዶ ሜዳ በቃ ሰውዬው ዘና ብሎ ያ ረቢ አላህ፣ አላህ ሆይ እንደዚህ አድርግ፣ ያ ረቢ አላህ። By the way ኢማም አልቀራፊ استهزاء ነው ይላሉ። استهزاء ነው፣ ቀልድ ነው ይላሉ እንዲህ አይነት ዱዓ። ስለዚህ ዱዓ حتى ተወኩልን ሲያስቀምጡት ምን እንደሚሉ ታውቃላችሁ? ቁርአን ላይ ያለውን ተወኩል፣ ያው ከእንግዳይም ጋር ስለ ተወኩል ብዙ ሀሳብ ስናነሳ ስለነበር ነው። ተወኩል ማለት ምክንያት ሲደመር ዱዓ ነው። Equals to እኩል ይሆናል ተወኩል የሚሆነው። አንድ ሰው ምክንያት ቅድሚያ ተገቢ የሆነ፣ ዝም ብሎ ምክንያት አይደለም፣ ዝም ብሎ እንዲህ መነካካት ምናምን አይደለም፣ አላህ ይሞላል እየተባለ አይደለም። ስታንዳርዱን የጠበቀ ተገቢ የሆነውን ምክንያት አንድ ሰው ያደርሳል፣ ሰበብ ያደርሳል። ከዚያ በኋላ ያ ረብ ይለዋል። ይህ ነው ተወኩል ማለት።